በጉባኤው የተካሄደውን ምርጫ አስመልክቶ ከኢዜአ ጋር ቆይታ ያደረጉት የፓርቲው ስራ አስፈጻሚ ኮሚቴ አባላት እንደሚሉት፣ ጉባኤው በኢትዮጵያ የፖለቲካ ባህል አዲስ ዴሞክራሲያዊ ልምምድ የታየበት ነው ይላሉ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት ግርማ የሺጥላ በጉባኤው አንዱ ተመልካች ሌላኛው ደግሞ ወሳኝ ሳይሆን ሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ያለምንም ገደብ የፈለጉትን አካል መርጧል ብለዋል። ሌላኛዋ የፓርቲው ስራ አስፈጻሚ ኮሚቴ አባል አይናለም ንጉሴ በበኩላቸው በጉባኤው የተካሄደው ምርጫ ፍጹም ዴሞክራሲያዊና ሌሎች የፖለቲካ ፓርቲዎች አርአያ የሚሆን ጭምር ነው ብለዋል።
በተለየ መንገድ ሁሉም ብሔር ብሔረሰቦች ውስጥ የተወከሉ የብልጽግና ፓርቲ አባላት አንደኛቸው ተመልካች ሌላኛቸው ደግሞ አድራጊና መሪ ሳይሆኑ ሁሉም የተሳተፉበት፣ በጋራ ድምጻቸው የሚከበርበት፣ የጋራ መሪዎች የመረጥንበት፣ አንድነታችን የምናስቀጥልበት መሰረት የጣልንበት ታላቅ ጉባኤ ነው ማለት ይቻላል።
በጣም እጅግ ዲሞክራሲያዊ ነው ብለን ነው የምንወስደው። ይሄ የሆነበት ምክንያት አንደኛ የተመረጡ መሪዎች በሁሉም ሕዝብ ተወካዮች ከየወረዳው፣ ከየዞኑ፣ ከየከተማ አስተዳደሩ ተውጣጥተው የመጡ ጉባኤተኞች ይሁንታ የሰጡበት፣ የኢትዮጵያ ሕዝብም በግልጽ እየተመለከተው የተካሄደ ምርጫ ነው።
ፓርቲው ከምስረታው ጀምሮ በአመራር ግንባታ ላይ ያተኮሩ ተግባራትን እያከናወነ መምጣቱን በመጥቀስ በጉባኤው ተተኪ ወጣት አመራሮችን ወደ ኃላፊነት በማምጣት ተራማጅነቱን አሳይቷል ነው ያሉት።
ወጣት መሪዎች ወደፊት እንዲመጡ እና የነባሩና የአዲሱ ትውልድ መስተጋብር እንዲፈጠር ታላቅ ውሳኔን በድምፁ ያረጋገጠበት ጉባኤ ነው።
በአንድ በኩል በስነ ምግባር ምክንያት ከአመራርነት የተወገዱ ይኖራሉ። በሌላ በኩል ደግሞ ለረጅም ዘመናት ከቀደመው ስርዓትም ጀምረው አሁንም ብልጽግና በመመስረት ሂደት ውስጥ አስተዋጽኦ ያላቸው አካላት አሉ። እሱ ምንም ጥያቄ የለውም። እነሱ ያበረከቱት አስተዋጽኦ እውቅና ተሰጥቶት፣ ነገር ግን ደግሞ አሁን ያለውን አገራዊ ተልእኮ፣ የፓርቲም የመንግስትም ተልእኮ በሙሉ አቅም ተግባራዊ የሚያደርጉ ወጣት አመራሮች እንዲመጡ የማድረግ ስራ ተሰርቷል።
አመራሮቹ አክለውም ፓርቲው በጉባኤው ማጠናቀቂያ ላይ የተቀመጡ የአቋም መግለጫዎችን ተግባራዊ ለማድረግ ህብረተሰቡን በማስተባበር እንደሚሰራም ተናግረዋል። በየደረጃው ያሉ የፓርቲው አመራሮች በአቋም መግለጫው የተነሱ ሀሳቦችን እውን ለማድረግ ቁርጠኛ መሆናቸውንም ነው የገለጹት።
ከኢኮኖሚ አንጻር የኑሮ ውድነትን እያባባሱ ያሉ፣ ህገወጥነትንም ከመከላከል አኳያ፣ የምርት አቅርቦትና ግብይት ሰንሰለቱ ላይ ያለውንም ችግር ከመፍታት አኳያ መሰራት ያለበት ተግባር አለ። እሱ የተጀመረበት ሁኔታ ነው ያለው።
አካባቢውን፣ አገሩን፣ ክልሉን መንግስት እንዲመራው ከመፍቀድ ይልቅ የሚስተዋሉ ስርዓት አልበኝነቶች አሉ። ይህን ህብረተሰቡ በእጅጉ ያወግዛል፣ በእጅጉ ይጸየፈዋል። የህብረተሰቡ ሁሉ አቀፍ ድጋፍ በእጅጉ አስፈላጊ ነው። በዚህ በኩል ህብረተሰቡን ማንቃት ማደራጀት ደግሞ ከፓርቲው ይጠበቃልና በእርግጠኝነት ይሄ የለውጥ ዘመን ወደፊት ይወስደናል። የተስፋይቷ ምድር ኢትዮጵያም በራሷ በልጆቿ እጅ በልጆቿ አእምሮ ትገነባለች።
የብልጽግና ፓርቲ ከሰሞኑ በአዲስ አበባ ባካሄደው የመጀመሪያ ጉባኤው የተለያዩ ውሳኔዎችን አሳልፎ መጠናቀቁ ይታወቃል።